الشفاء يا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ይችን እህታችንን ብዙዎቻችን በሚባለው ደረጃ ቲክቶክ ላይ አይተናታል። መጀመሪያ ከምንም ከማንም በላይ እህቴ እኔ የምጠይቅልሽ አላህ ሱብሃነሁ ወተዓላ ይህን በሽታ እንዳነሳልሽ፣ አንስቶልሽ ሙሉ ጤናሽን መልሶልሽ ረጅም ዓመት የምትኖሪ አላህ ያድርግሽ ነው የምለው ሀያቴ። ለአረብ ሀገር ሴት ይሄ አይገባትም፣ ግን ከአላህ የመጣ ነገር ምንም ለፍትና ነው። አብሽሪ፣ ተስፋ መቁረጥ የለብሽም። አህምሸይ እኔ እንደዚህ ተብያለሁና በቅርብ ሞታለሁ በቅርብ እንደዚህ አይባልም። ምክንያቱም የሰው ልጅ አንድ ሰው የሚሞትበትን ቀን አያውቅም። ዶክተሮችም ቢሆኑ በእውቀታቸው ልክ ያለውን ነገር የበሽታውን እንትን ስለሚያውቁ የእንትናቸውን ይናገራሉ እንጂ የማንንም ሰው ሕይወት መቼ እንደሚሞት መቼ እንደሚድን የሚያውቁ አይደሉም። ወላኪን ግን ያው በበሽታው የበሽታውን እንትን በማየት ምናምን የእውቀታቸውን ይናገራሉ። ወላኪን ግን ለሰው ልጅ የሚያስጨንቀው ሁሉ፣ ለሰው ልጅ ከባድ የሆነ ሁሉ ለአላህ ሱብሃነሁ ወተዓላ ግን ቀላል ነው። ሀያቴ አላህ ከዚህ በሽታ አላህ ይፈርጅሽ ነው የምለው። መጀመሪያ አላህ ሱብሃነሁ ወተዓላ ሙሉ ጤናሽን አላህ ይመልስልሽ እህቴ፣ አብሽሪ። አላህ የሚወደውን ሰው በብዙ ነገር ይፈትነዋል፣ በበሽታ በምን በብዙ ነገር እና አብሽሪ ሀያቴ ማለት ነው። ሌላው ሲቀጥል ደግሞ ያው የአረብ ሀገርን ሴት ማንም አይደርስላትም። የአረብ ሀገር ሴት ራሷ ትቀልጥና ለቤተሰብ፣ ለወንድም፣ ለእህት አልፎም ለባዳ፣ ለሚስኪን፣ ለመስጅድ፣ ለተለያዩ ነገራቶች ቶሎ የምንደርሰው የአረብ ሀገር እህቶች ነን። ወላኪን ግን ለእሷ ማንም የላትም። እኛ ለሰዎች ማረፊያ እንጂ እኛን የሚያሳርፈን አካል የለም፣ የትኛውም ቦታ ስንሄድ ማለት ነው። አህም ሸይ ከአላህ በታች ራሳችንን ጠብቀን ምግብ በሰዓቱ እየበላን ስራውን ከአቅማችን በላይ ሳይሆን የአቅማችንን እየሰራን ራሳችሁን ለመጠበቅ ሞክሩ። ራሳችንን ለመጠበቅ እንሞክር፣ ከራሴው ጀምሮ ማለት ነው። እና ብዙ አይነት በሽታ ይኖርባታል የአረብ ሀገር ሴት። ያንን የሚረዱት አይደሉም ከስራችን ያሉት ቤተሰብን በሉት ባልን በሉት እስቲ ልጆችም በሏቸው የራሳቸውን ስሜታቸው እንጂ እናቴ እንደዚህ ሆና ነው እናቴ ምናምን አይሉም። ወንድም ደግሞ ሚስቴ እንደዚህ ሆና አይልም። በቃ አለ አይደለ? ስለዚህ አላህ ይሁነን ነው የምለው ሀያቴ። አላህ አፊያሽን እንድመልስልሽ ነው እኔ ዱዓ የማደርገው። ሁላችሁም ደግሞ ይሄንን ዱዓ አድርጉላት። ምክንያቱም ያው ይሄ ካንሰር የሚባለው በሽታ አላህ ያንሳላት። ያው አላ አይደለ የሰው ልጅ አላ አይደለ አለኒዓማ እኛ የሰዎች ልጆች በምን አይነት መንገድ መቼ በምን አይነት ነገር እንደምንጠቃ አናውቅም። ሁሌ እንደዚሁ ሙሉ ሙሉ ጤነኞች እንደሆንን የምንኖር ወይም ደግሞ ይሄ ጤናችን የማይጎድል ይመስለናል እና ለዛም ነው አላህ ሙሉ ጤና ሰጥቶን እኛ የለንም እንደዚህ ምናምን እያሉ ብዙ እህቶችን የሚያለቅሱ እናያለን። እዱኛ አጣሁኝ፣ ሙሉ ጤና ኑሯቸው ገንዘብ አጣሁኝ ወይም ባሌ ከዳኝ ወይም ሚስቴ ከዳችኝ ወይም እንደዚህ የተባለ እንባቸውን የተከበረ እንባቸውን ሲረጩ እናያለን። ወላኪን ግን ያ አይደለም ትክክለኛው ነገር ምንድን ነው? ከምንም በላይ ለሰው ልጅ ጤና ካለ ያ ሰው ሀብታም ነው ማለት ነው፣ ከምንም በላይ። ስለዚህ ይችን እህታችንን በየእንትኑ ማምጣት መውሰድ ማውራት ሳይሆን የሆነ አንድ ቦታ ላይ ተሰብስበን የምትታከምበትን ወደ ሀገሯ የምትገባበትን አህመሸ የሕክምናውን ቦታ ቢደረግላት ነው ኸይሩ ማለት ነው። ወይም ደግሞ እሷ የምትፈልገውን ነገር ልጆች አሉኝ ምናምን ብላለች፣ ከልጆቿ ጋር የማገናኘት ስራ መስራት። ስለዚህ እኛውን ማድረግ የምንችለው ገንዘብ ነው እንጂ ከአላህ በታች ሌላ ምንም ነገር አላህ ነው። በሽታውን የሚያነሳው አላህ ነው፣ የማያነሳውም አላህ ነው። ስለዚህ አላህ ያንሳልሽ ሀያቴ፣ አብሽሪ። ሀቂቃ አንድ ቀን ማለት የአረብ ሀገር ሴት ማረፍ አለባት ማንኛውም ማለት ነው። በቃ እዚህ ጋር መጥፎ የምትሰሯ ተሳዳቢዋም ትሆን እኔ አልፈርድም። እኔ አረብ ሀገር ላይ ሁሏም በቃ ሁሏም አረብ ሀገር በስደት ላይ ያለችዋ እህትም ሆነ ወንድሞቻችን በእውነት ሀገራቸውም ላይ ገብተው ሆነ የራሳቸውን ህይወት ሳንኖር በእንደዚህ አይነት በሽታ ደግሞ ተጠቅተን እንደገና ደግሞ እንደዚህ አይነት ነገር ላይ መሆን በጣም ከባድ ነው ሲበዛ ማለት ነው። እና ከእንደው የወጣውን ሁሉ አላህ ይጠብቀው፣ የታመመውን ሁሉ አላህ አፊያ ያድርገው፣ የተጨነቀውን ሁሉ አላህ ይፈርጀው። በቃ ይበለን ደግሞ በቃ አላ አይደለ ስብሓንላህ ወላሂ በጣም ከባድ ነው ውድ እህቶቼ ማለት ነው። እና ብዙ እህቶችን ብዙ እህት ወንድሞቻችንን እዛ ጋ ይሄ እንደዚህ ተቸገረ፣ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ፣ እንኳን አይደለም ለችግራቸው አይደለም ለደስታቸው የአረብ ሀገር ሴት ብር ታወጣለች ለደስታቸው እንኳን ማለት ነው። ለኢትዮበሮች ሳይቀር እያወጣችሁ አይደለም። ስለዚህ ለዚች ለእህታችን ደግሞ ለህይወቷ እስከሆነ ድረስ ሁላችንም ማለት ነው ሁላችንም ተረባርበን እችን እህታችንን ሕክምናዋንም እየተከታተለች የምትፈልገውንም ነገር ልጆቿን ማስተያየት፣ ቤተሰቦቿን ማስተያየት አለ አይደለ። ከሀገር ውስጥ ያው የውጭ ነው ሕክምናው ሀሪፉ፣ ግን እሷ ደግሞ ያላት በቃ ያለ አይደለ የተስፋ ነገር ነበር ስትናገር የነበረው። ተስፋ የቆረጠ ተስፋ አትቁረጭ ሀያቴ፣ ከአላህ ተስፋ አይቆረጥም። ስብሃናላህ ሁሉም ነገር በአላህ ነው። ሞት በአላህ እጅ ነው። መኖር በአላህ እጅ ነው። መታመም በአላህ እጅ ነው። መዳን በአላህ እጅ ነው። ምንም አይነት ነገር ይሄ ራሳችን የምንወስነው ወይም ዶክተሮች የሚወስኑት ነገር አይደለም። አንድ ሰው ስለታመመ አይሞትም። አንድ ሰው ስላልታመመ ደግሞ ይሞታል። አንድ ሰው ስለታመመ ይሞታል አይባልም። አንድ ሰው ደግሞ ስላልታመመ አይሞትም አይባልም። ስብሃናላህ። ስለዚህ ያ ሁሉ ነገር በአላህ ነው። አላህ ሱብሓነሁ ወተዓላ በዚህ ተፈተኝ ካለሽ ሀያቴ አንቺ ደግሞ ሰብሩን ሰጥቶሽ በሰብር ሆነሽ አላ አይደለ ከአላህ ተስፋ አትቁረጭ የኔ ውድ ማለት ነው። አብሽሪልኝ፣ አላህ ስለሚወድሽ ነው። አላህ የሚወደውን ሰው ነው ሀቂቃ። ይሄ እኮ ወላሂ ያኔ ወንጀል ማጠቢያ ነው። አንድ ሰው እኮ ቢታመም እኮ አላህ ወንጀልን እያጠበለት ነው። አላህ ጠልቶት አይደለም። አላህ ወይም ደግሞ እሱ ሊጎዳው ፈልጎ አይደለም። ሱብሃነላህ ያ ወደ እሱ እንድንመለስ ነው። ያ ደግሞ ወንጀላችንን ሊያጥብልን ነው የሆነ ነገር ሲያመጣብን አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ ያ ጀማዓተል ኸይር መረዳት ያለባት እች እህት ናት። ለማንም ኮተት ስትረዱ፣ ለማንም YouTuber ቴሌቪዥን፣ ልብስ፣ መኪና ስትገዙ ቆይታችኋል። ገባችሁ አይደለ? እች እህታችን ግን የራሳችን በስደት ላይ ከ10 ዓመት በላይ የቆየች ነች። ቤተሰብ ስትረዳ ቤተሰብ አንድ ቀን ወደ ማለት የራሷን ህይወት ሳትኖር ምናልባት ያው ልጆች ምናምን ነገር አሉኝ ብላለች። ስለዚህ ያው እንግዲህ ልጆቿን ጥላ መታ ያልፍልኛል ብላ እዛ ጋር ልጆቿን እየረዳች ቤተሰብ እየረዳች ሊሆን ይችላል። ይሄን ያክል ዓመት ሰው ልጅ ሲቀመጥ ካለ አንድ ነገር አይደለም፣ ስለጎደለብን ነው፣ ስለሞላን አይደለም የምንቀመጠው ሄደን የምንመጣው ሲጀመር ከሀገር ስንወጣ የደሃ ልጆች ስለሆን ነው። ከሀገር ስንወጣ የሀብታም ልጆችም አይወጡም እኮ እዛው ይማራሉ። እንደውም የተሻለ ትምህርት ቤት እንደውም ሀገር ወጥተው የተሻለ ሀገር ሄደው ይማራሉ። እነዛ አሁን ከኛ ጋር አይወዳደሩም። የጀማተል ኸይር። ስለዚህ መርዳት ያለብን መረዳት ያለበትን ሰው ነው። ማገዝ ያለብን መታገዝ ያለበትን ሰው ነው። ስለዚህ ለምሳሌ እንደዚች እንደ እህታችን ማለት ነው። ስለዚህ እችን እህታችንን አህምሼ ዱዓ አድርጉላት። ታኒሼ ደግሞ ከባለን ሁላችንም ብንሰባሰብ የእኛን ኪስ የማይጎዳው ገንዘብ ነው የምናወጣው። እንደው ባጭሩ እንኳ ባጭሩ 50 50 ድርሃም እንኳ ይሄ ሁሉ ህዝብ ቢያወጣ ወላሂ እኛም ሳንጎዳ ልጅቷም ተጠቅማ ማለት ነው። አንድ ነገር ግን ለአንድ ሰው ብቻ ሲሆን ከባድ ነው። ገባችሁ አይደለ? አንድ ነገር ግን ለብዙ ሰው ከሆነ ያ እንኳ የሚያወጣው ሰው ከኛ ምንም በቃ ምንም ይሄ ካርድ የምናወጣው ለእሷ በጀማአ ብንሰጣት ለእሷ ለመታከሚዋም ሀገርም ለመግቢያ ለብዙ ነገር ይሆናታል ከብዛት አንጻር ማለት ነው። ግን አንድ ሰው ሆኖ ብዙ ነገር ካወጣ ያ ሰው ይጎዳል። እኛ ግን ለካርድ እንኳ የምናወጣውን ለካርድ ማለት ነው ለካርድ የምናሞላውን ለእሷ በጀማ አድርገን ተሰባስበን ብንሰጣት ትልቅ ለውጥና ጥቅም ነው የምታገኘው። አላህ በዚች ዱኛ ላይ ሁላችንም ሟቾች ነን። ሞት ቢቀር ቢቀር ለእኛ አልነበረም የሚቀረው፣ ለነቢያቶች ነበር የሚቀረው። ገባችሁ አይደለ? ለእኛ አይደለም። ስለዚህ የሰው ልጅ ይሞታ ይፈጠራል፣ ይሞታል። እኛ የሱ ነን፣ ወደ እሱም ተመላሾች ነን። ስለዚህ ወደ ኋላና ወደፊት የአሟሟታችን የእድሜያችን ነው እንጂ የሚለያየን ሁላችንም ጉድጓድ ገቢዎች ነን። ገባችሁ አይደለ? ግን አላህ ሱብሓነሁ ወተዓላ መጨረሻችንን አላህ ያሳምርልን፣ አሟሟታችንን አላህ ያሳምርልን። እና እህታችን እንግዲህ አላህ ያርግሽ ሀያቴ።
አላህ እንባሽን ይጥረግልሽ። አላህ ይህን በሽታ ሳታስቢው ብድግ አድርጎ የደስታ ህይወት አላህ ይስጥሽ። ሁሌም ገና ገና ልጅ ነሽ። ስለዚህ እህቴዋ እንደዚህ ጭንቅ ያልሽበትን በእርግጥ አንድ ሰው አውቆና ሳያውቅ የሚሆነው ነገር አንድ አይደለም። በአእምሮ ውስጥ ተቀርጿል። ይች ልጅ ዛሬ ልሞት ነው፣ ነገ ልሞት ነው፣ እንደዚህ ዶክተሮች ትሞቷለሽ ብሎኛል። ይሄ በጣም ከባድ ነው ሀቂቃ ማለት ነው። ስለዚህ ይህንን ጭንቀትሽን አላህ ከቅንጭላት ውስጥ አውጥቶ ጤነኛ ነሽ ተብለሽ ደስተኛ ኑሮ እንድትኖሪ አላህን እለምነዋለሁ ሀያቴ። ስለዚህ አላህ ያድርግልሽ ነው የምለው። ስለዚህ ውድ ቤተሰቦቼ ዝም ብላችሁ ወሬ ምናምን ሳይሆን አንድ ሰው ጋር፣ አንድ ታዋቂ ታማኝ ሰው ጋር ተሰብስቦ ሁላችንም ያቅማችንን ለካርድ የምንሞላውን ወደ እሷ ብናስተላልፍላት እህታችን በደስታም ብዛት ራሱ ምናልባት በሽታውን ራሱ እንዳለባት ልትረሳው ትችላለች። ምክንያቱም አንድ ሰው በሽታ ኑሮበት ማጣት ሲኖር በዛው ላይ እች ልጅ አሁን ሰው ቤት ነው የምትሰራው። ስራዋን ካቆመች ገንዘብ አይኖራትም። በዛው ላይ ይሄ ጭንቀት አለ። በዛው ላይ የቤተሰብ ናፍቆት አለ። ቤተሰብ ላይ ደግሞ የልጅ ናፍቆት አለ። በተለይ ልጆች ወልዳችሁ የምትመጡ በጣም ከባድ ነው። ወላሂ እኔ አንዳንዴ ነፃነቴን በጣም ነው የምወደው። አንዳንዴ ማለት ነው በቃ የሆነ ነገር በእንትም አላስብም እና ልጅ ያለው ሰውና ልጅ የሌለው ሰው አንድ አይደለም። ያ ማለት ምንድን ነው? በቃ አይምሯችን ምንም ነገር ብናስብ ምንም ነገር እንትን ብንል ማን ወልዳ እንደመጣች የዛች የሴት አይምሮ በጣም ብዙ ቦታ ነው ማለት ነው። አንዳንዶቹ በእርግጥ የማያስቡ አሉ። እኔ ልጅ ራሱ ኑሯቸው ጭራሽ ልጅ አላቸው ወይ ብላችሁ እስከ መጠራጠር የምትደርሱበት እህቶች ደግሞ አሉ። ማሻለ ድንዝ ያሉ ማለት ነው። ወላሂ ድንዝ ያሉ የማያስቡ፣ እኔ እንጃ ወላሂ ላዚም እኔ ግርም ነው የሚለኝ ማለት ነው። እና ብዙሃኑ ግን ብዙሃኑ ተጨናቂ እናት ነው የኢትዮጵያ እናት ማለት ነው። የኢትዮጵያኖች እናቶች ወላሂ አንጀታችሁ አይችልም፣ እንኳን አይደለም የወለደ ያልወለደ አያስችለውም ማለት ነው። ስለዚህ እችን እህታችን አላህ አፊያ ያደርጋት። አላህ እንግዲህ እህቴዋ በደስታው ይሄ ጭንቀትሽ ወደ ደስታ አላህ ይቀይርልሽ ነው የምለው የኔ ውድ።